ግባ።
እትዬ ሙልዬ።
ምን ነው ልጄ፣ ሰው ይርበዋል አትልም? እንደዚህ ታረፍዳለህ?
ምን ላድርግልሽ ነው መንገዱ ስትቸኩይ ዝግትግት የሚለው ነገር አለ።
መቼም ሰበብ አታጣም አይደል አንተ?
አረ ሰበብ አይደለም።
ኧረ እባክህ ምን ወጡም ሳይቀዘቅዝ ይቀራል ብለህ ነው? እስኪ
ሳይቀዘቅዝ በርዶት እንዲህ እንዲህ እያለ።
ኧረ ቆይ ላሙቀው ሞት።
Okay።
በልጅን ታጠብና ነሽ።
ምን ነው ሄዱዬ?
ለምንድን ነው ብቻ የምበላው? ሰው ከሰው ጋር መብላት ያለበት።
እና ታዲያ እኔ አብሬሽ ልብላ እንዴ?
ይህ አንቺ ማናለሽ?
አይ ያው ሰውን የፈለግሽው ብዬ ነው።
እና ታዲያ ማንንም ሰው ነው የምፈልገው? እዩን ነው የምፈልገው።
በቃ እሺ ላንሳው።
ለምንድን ነው የምታነሺው?
እሺ በቃ ይቅርታ ከደበረሽ ብዬ ነው።
ደብሮኛል፣ ግን እርቦኛል።
የደላሽ።
ምን አልሽ?
ማለቴ ያው ለየብቻ እንብላ ብዬ ነው።
ነይ በቃ ቁጭ በይ፣ መብላት ከፈለግሽ ነይ።
እውነትሽን?
ነይ።
እሺ።
እኔ የምልሽ ይህን እንጀራ ክቧ ናት እንዲጋገረች?
እኔ እናትህ ምን ሆኜ ነው እሷ የምትጋግረው?
አይ ከአንቺ ጋር እኮ ተመሳስሎብኝ ነው።
ለነገሩ እሷም ጎበዝ ጋጋሪ ናት። ክብዬ ጎበዝ ጋጋሪ ናት። ግን ልጋግርልሽ ልርዳሽ ስትለኝ አይ አልፈልግም ብያት፣ እንደውም አኩርፋኛለች ዛሬ ማተው።
እኔ የምለው ክቧ ከሌላ በድብቅ የወለድሻት ልጅሽ ናት እንዴ? ከኔ በላይ ካልወደድኩሽ እያለች እኮ ነው። ያለ አቅሟ ባትንጠራራ ጥሩ ነው። ግን አንዳንድ ጊዜ ስራ ብታግዝሽ ጥሩ ነው። እንዳይደክምሽ አረፍ ብትይ አሪፍ ነው።
ለምን እንዴ እንዳረጅ ትፈልጋለህ?
ኧረ እኔ አልወጣኝም። ስሪ በደንብ ፈግት በይ እማዬ። ይኸውልሽ ያለ አግባብ ቤቱን ቀያይሪው እሺ። ለነገሩ ቀያይረሸዋል። ቆይ ስራ በደላላ ትፈልጊያለሽ አይደል አንቺ? ለምን መኪናዬን አታጥቢልኝም?
ጀመርክ ደግሞ ፊት ሲሰጡ እኮ አንተ አትቻልም።
እዚህ ቤት ግን አልደበረሽ ማለት ብቻሽን ደብሮሽ ትያለሽ። ከማን ጋር ትጋጫለሽ?
ለምን እጋጫለሁ? እስቲ ንገረኝ።
ያው ጭንቅላትሽ busy እንዲሆን ነው እንዳይደብርሽ።
አይደበረኝም።
አንድ ቤት እኮ ይሰለቻል። እኔ ቀለሙ ራሱ አልተመቸኝም። የሆነ ብጭጭ ያለ ነገር ነው።
ቀለሙ ነው ታዲያ ልቀይረው?
አይ ቀለሙን ከምትቀይሪው አንቺ ቤት ብትቀይሪ አይሻልም?
ማለት?
ይህን ቤት ትተሽ ወደ ቤትሽ ተመልሽ። እኔ ኤዱን አሳምናታለሁ።
ይሄ አንተ አይደለም የእሷ ሀሳብ ነው።
እሷ ማናት?
አንተ ግን ቆይ እኔን መዋሸት ትችላለህ?
ኦ እሷ ሰላምን ነው እንዴ? ይኸውልሽ ሰላምን ቢሆን በስልክ 10 ጊዜ እየተመላለሰች መደወል አይጠበቅባትም። አትድከም። አንቺ ወደ ቤትሽ ተመለሽ። ከዛ በኋላ ሁሉንም መረጃ እዛው ባለሽበት first hand ታገኘዋለሽ።
እኔ እሷ አልነገረችኝም፣ የራሴ ጥርጣሬ ነው።
እሺ ለእኔ ስታይ አሁን ወደ ቤትሽ ተመለሽ።
አልመለስም አልኩ።
አልመለስም ትያለሽ እንዴ? መመለስ ፈልገሻል ማለት ነው። በፈገግታ እኮ ነው አልመለስም ያልሽ።
እሺ እንግዲህ ላስብበት ጊዜ ስጠኝ።
ላስብበት እየተገደረደርሽ መሆኑ ነው። ይሁን እሺ፣ እያሰብሽበት ሻንጣሽን አዘጋጂ። መቼም ይዘሽ የምትወጪው ዕቃ የለም የሰው ነው።
የምን ሻንጣ ነው የሚዘጋጀው? ሙሉዬ ወደ ሙሽሪት ልትመለሽ ባልሆነ።
ኧረ እኔ አልመለስም።
ገና በአንድ ጥያቄ ሀሳብሽን ልቀይሪ ነው?
አይ እኔ መጀመሪያም እያሰብኩበት ነበር።
ደህና ዋሉ።
ኧረ እጅህን ታጠብና ሂድ።
አልታጠብም። ትሰምኛለሽ? ወደ ቤት መመለስ እንደምትፈልጊ አውቃለሁ። እኔም ሄዱም ያንቺን መመለስ እንጠብቃለን። አይ የምትይ ከሆነ ግን ተመልሼ እዚህ ቤት አልመጣም።
እሺ በቃ እናቴ እመጣለሁኝ፣ እመጣለሁ።
አመሰግናለሁ።
ሰላም ማዘር ወደ ቤት ሊመለሱ ነው እንዴ? እሺ አሉ።
የምርሽን ነው ወይ ማዘርዬ?
ሙሉዬ አይሆንም፣ ወደዛ ቤት አትመለሽም።
ለምን?
እራሷ ናት ከዛ ቤት ያስወጣችሽ። ስለዚህ ጥፋቱም የራሷ ነበር።
በእሷ ብቻ ሳይሆን በእኔም በኩል ጥፋት አለው።
የፈለገሽን ያክል ብታጠፊ ልትታገስሽ አይገባም። ቆይ እኩያሽ ናት እንዴ ከአንቺ ጋር የምትፎካከረው? ሙሉዬ እኔማ አልነገርኩሽም እንጂ በእሷ ምክንያት ጨጓራ ሁሉ ይዞኛል።
እና ጨጓራሽ አሞሽ ነበር?
አዎ እንደዛ የሚመስል ነገር።
እግዚአብሔር ይማርሽ እንግዳ።
አሜን። ግን ወደዛ ቤት የምትመለሽ ከሆነ ባይመረኝ ይሻለኛል።
ምን እያወራሽ ነው ግን አንቺ?
እና ስታዋርድሽ ዝም ብዬ ልይ?
ግን እኮ ሰው ይለወጣል። አሁን እኮ ጥፋቷ የገባት ይመስለኛል።
መቼም አትረዳው። ቆይ ብትረዳው ነው ከዛ ቤት በሽማግሌ ወጥተሽ አሁን በልጅሽ በኩል እንድትመለሽ የምትልክብሽ።
እና አንቺ ልጄን እየናቅሽው ነው?
አልናኩትም። አንቺ ላይ እንዲህ እንደተጫወተችብሽ እሷም ላይ የልጇ ሚስት።
ታይ ታይ፣ ኧረ ተይ ተይ፣ አትጨርሺው አትጨርሺው። እኔም እንዲህ ተረግሜ ነበር እናቴ። እንደኔስ አትረገም።
ሙሉዬ፣ አንቺ አልተረገምሽም፣ ሰነፍ ወንድ ልጅ ስላለሽ።
እሱስ ይኸውልሽ፣ እኔም የባሌን እናት እኮ አስቀይሜያቸው ነበር።
በጣም ጥሩ። አንቺ እጅሽን ካገኘሽ እሷም የእጇን ማግኘት አለባት።
ተይ እንደሱ አትበይ። እንዴት ነው የምትናገሪው አንቺ? ኧረ ተይ፣ ለእሷስ አይድረስባት። በእኔ የደረሰ ለእሷ አይድረስ እናቴ።
እኔ ምን አገባኝ? አንቺ ከፈለግሽ ይቅር በያት። እኔ ግን መቼም ቢሆን ይቅር አልላትም። ሙሉዬ እናቴ እንዴት አደርሽ? ደህና አደርሽ?
አይ ሳህኔ እንዴት አድርገሽ እንደሰበርሽ ውስጥ ንገሪ መጀመሪያ።
ቀስ ቀስ በይ፣ ህፃን ልጅ አለ።
እንዴ ቆይ አንተ ለምን እየነዳን ያላለማምድህም?
እሺ ያው
ውይ እንዲህ ስትሰማኝ
እንዴ ጤና የለሽም እንዴ? ምንድን ነው መሪ መልቀቅ? ገና ሳትቺ ትጨማለቂያለሽ እንዴ? የምን መሞላቀቅ ነው?
እኔ እኮ ላደንቅህ ነው። በቃ ይቅርታ።
ትሰሚኛለሽ? እየተነዳ በፍጹም መሪ አይለቀቅም።
እሺ ቀስ ብለህ ንገረኝ። ምንድን ነው እንደ እናንተ የምትቆጣኝ?
እዛች ጋር እንደርሳለን። ተመልሰሽ ጨረስን በቃ።
እንዲህ የሚያቻኩለኝ እናቱ ጋር ሊመለስ እንደሆነ አሁን ነው የገባኝ። እልህ ከሆነማ ማንም አይችለኝም። እሱ እኔም መኪና ሊያለማምደኝ እንደወጣው እልህ እኔም አለማምደዋለሁ።
እሺ አሁን እንደ አዲስ እንጀምር። እየሰማሽ ነው? እየነዳሽ ከጎንሽ ካለ ሰው ጋር ብታወሪ እንኳን ዞረሽ ማየት አይጠበቅብሽም። ገባሽ? ማየት አይጠበቅብሽም።
መጀመሪያ theory ውን አስተምረኝ።
Theory ውን እኮ ከፍለሽ ተማርሽ። አሁን practice ነው የቀረሽ፣ ተግባር።
ክለሳ ያስፈልገኛል። ደግሞ በችኮላ ነድቼ ሰው ልጅ balance ም ታስተምረኛል።
ኤዱ አንቺ balance ምናምን ለሚባል ነገር በጣም ገና ነሽ። ቀጥታ ቀጥታውን እንንዳ። አሁን ነዳጅ ላይ አድርጊሽ።
እንደውም ካልከለስክልኝ አልነዳም።
ምንድን ነው የምትጨማለቂው ኤዱ? ካልሆነ በቃ እንመለስ።
እንደውም አልሄድም፣ አልፈልግም።
ኤዱ ኤዱ፣
ከመቼ ወዲህ ነው እኔን ሳትጠይቂኝ ሳህኔን ወስደሽ መስበር የጀመርሽው?
ወይ ሙሉዬ፣ ይሄ መጀመሪያዬ ነው። በፍጹም አይደግመኝም።
ለምን በድብቅ ወሰድሽ? እኔ ብትወስጂ ይከለክልሻለሁ?
አለመከልከልሽ እኮ ነው ያሳፈረኝ። ሳበዛው ጊዜ ራሴን ታዘብኩትና ሳልነግርሽ ወሰድኩ።
ውሸት! የደበቅሽኝማ እንግዳ ስለመጣብሽ ነው።
ሙሉዬ፣ ያኮ አገባሻለሁ ያለኝ ሰውዬ መጥቶ ነው።
የእሱን መምጣት ለመደበቅ ዕቃዬን በድብቅ መውሰድ ጀመርሽ?
አይ እርግጠኛ ስላልሆንኩኝ እንዳትጠይቂኝ ፈርቼሽ ነው።
ለነገሩ ጊዜው የከሃዲ ነው። ሁሉም ሰው ከሃዲ ሆኗል።
ወይ ሙሉዬ፣ እንደዛ አትበይ። በቅርቡ እቁብ ገብቼ እከፍልሻለሁ።
እሱማ አድርጊው፣ ማድረግ ሸጥ ይቀራል። ወደሽ ነው። በፍጥነት እንድትተኪው እፈልጋለሁ።
እሺ በቃ ነገውኑ እገባለሁ።
ነገ እቁብ ሳትገቢ ነው እንዴ እከፍላለሁ የምትዩ?
ሙሉዬ አጨክኝብኝም ብዬ ነው እንጂ እኔ ልግባ እንጂ እቁብ የሚገባ ይጠፋል ብለሽ።
አፍጥኙ።
እሺ
አሁኑኑ አፍጥኙ።
እሺ አፈጥነዋለሁ።
ይሄ ከሃዲ እዚህ ቁጭ ብዬ እየጠበቅኩት ቀረ ማለት ነው። የዘሩትን ማጨድ ይሉሃል። ይሄ ነው። ድሮ በልጅነቱ እዩን አስጠበቀው ነበር። እሱም ደግሞ በተራው ይኸው እኔን አስጠበቀኝ።
እሺ በቃ አሁን ግቢና እንሂድ።
አልሄድም። ከፈለክ ሂድ።
እንዴት ነው ትቼሽ መሄድ የምችለው?
አላውቅም።
እሺ ስወድሽ ኤዱዬ please።
እሺ ግን ከገባም በኋላ አንድ ነገር እንዳትናገረኝ።
ደስ እያለኝ።
ምን?
አይ አይደለም፣ ፍቃደኛ ነኝ አንቺ ያልሽውን ነገር ለማድረግ ነው እኮ።
እንደውም አልሄድም።
ግቢ። በዚህ ይሻልሻል መሰለኝ። ነይ። ምን በወጣሽ በሹፌር ትሄጃለሽ። ልክፈት። ወይ ጥጋብ!
ምንድን ነው ያልከው?
አንነጋገርም ብለሻል። ለቃልሽ ታማኝ ሁኚ።
ደግሞ ራስ አጥፍተህ ወይ ጥጋብ ትላለህ። እሺ አሁን ወደ ቤት ይወሰደኝ።
ይልቅ እሺ በይና ቦታሽ ላይ ሆኜ ሄዱ የጀመርሽውን እንጨርስ።
አንተ አለማምደኸኝ የከተማውን ሰው ሁሉ ገጭቼ አልጨርስም። ሳክ።
ምን ላድርግ ብለሽ ነው ኤዱዬ?
አታናግረኝ።
እሺ።
ምን ታይኛለሽ?
አትደነቃቀፊ፣ ቀስ ብለሽ ሂጂ።
ምን ሆናችሁ?
ታያት እባክሽ ስትጨማለቅ። ስሚ።
ወይ ጉድ! ምንድን ነው ያጋጫችሁ? ጥፋት የራስ ስለሆነ ነው ዝም ያልከው? ኤዱዬ I'm sorry አትላትም ነበር እንዴ?
እሺ አሁን ትሄጃለሽ አትሄጂም?
አልሄድም፣ አሁንም አልሄድም።
ሙሉዬ፣ እቁቡን ልግባ ተያዥ ትሆኚኛለሽ አይደል?
ኧረ ችግር የለም ትቼሻለሁ፣ ምሬሻለሁ። ሙች ለሳህኑ ኧረ ይሰበር። ምን ነው ምን ነው ምን ነው? እኔ አንቺ ነሽ የምትበልጭብኝ። እንክት ይበል።
የኔ እናት ተባረኪ።
አዎ ምን ችግር አለው?
እሺ። እሺ እናቴ።
ችግር የለም የኔ እናት።
እሺ።
ትቼሻለሁ።
እሺ።
አዎ።
አንቺ ወሬኛ ሙሉዬ እንደሆነ እኔ መቼም አጠላኝም።
እኔ ሲኮሳተሩብኝ ጊዜ እኮ ያወቁ መስሎኝ ነው።
ኧረ እባክሽ፣ ለማንኛውም እንኳን ይሰበር ብላኛለች።
ቆይ ግን ምን ብለሻቸው ነው?
ሙሉዬ እኮ እኔን በጣም ነው የምትወደኝ።
ባለፈው የሰበርኳቸውን ብርጭቆች እኮ ከደሞዝሽ ይቆረጣል ብለውኛል።
ሂጅ አትልሽም?
ብለውኛል። እስኪ አንቺን ስለሚሰሙሽ ሂጂና አሳምኚልኝ።
በሆነ ነገር በጣም አናድሻት ነው እንጂ ሙሉዬማ እንደዚህ አጨክንብሽም ነበር።
ከሰው ሰው ይለያሉ ማለት ነው።
ይልቅ ስሚ፣ ሙሉዬ ደስ ሲላት ዕዳ መሰረዝ ትችልበታለች። ሂጂ ቶሎ ብለሽ አሰርዢ። ሂጂ። ምንድን ነው የምትልሽ ሙሉዬ?
ይቺ ወጠጤ እኔ ምን ማድረግ እንዳለብኝ ታስተምረኝ።
ምን ነው ሙሉዬ? አደራ አስተርፊልኝ ብዬሽ።
እኔ መጀመሪያ መቼ መናገር ጀመርኩና አንቺ ደግሞ።
ችግር የለም። አሁን ሲመጡ ለእኔ ተይልኝ። Mood ውስጥ ነኝ።
ምንድን ነው?
ቆይ ስለ እኔ ፍቅረኛ ለማበረከት ለእሳቸው ምን አስለፈለፈሽ? ቆይ ፍቅረኛ የማይበረክትልኝ የማን ጥፋት ነው?
የወንዶቹ።
እኮ እና
ያው ይሄ ነገር እኮ እንደሚያስጨንቅሽ ስለማቅ ላማክራቸው ብዬ ነው።
እሳቸው ግን ለመጥፎ ነገር ተጠቀሙበት። ተንኮል አታውቂም የሚሉት እውነታቸው ነው። አለማወቅሽ ነው የጎዳሽ።
ይሄን ስለሚያውቁ ነው በቃ የሚንቁኝ አይደል?
እና ተንኮል እችላለሁ እያልሽ ነው?
ይኸውልሽ የሆነ ቀን የሆነ ሌባ አሯሩጬ ለፖሊስ አስይዣለሁ። ይሄን ነገር ብነግራቸው ኖሮ እኮ እንዲህ አይንቁኝም ነበር።
ኧረ እባክሽ እሱ ለሰው መብት መታገል ነው። ልሂድ። ይኸውልሽ ዛሬ አንላቀቃት።
አዎ ከዚህ በኋላ እሳቸው ናቸው ፊታቸው ላይ ውሃ የሚያደርጉት እንጂ አንቺ አይደለሽ።
እንዴት ናችሁ ማሚ?
እንዴት ዋልክ?
ግባ።
እንዴት ዋልክ?
ሰላም ነው?
እንዴት ዋልክ?
አዋዋሌ መልካም። ከጭቅጭቁ ብዬ ሳሚዬን እዛው አገኘሁኝ። ሬስቶራንት አስገብቼ ቆንጆ ምሳ ጋብዤው መጣሁ። ማኪን ልቀላቅላት ነበር። የውሹ ልክ ብላ እዚህ መታለች። ማኪ።
ክብዬ እስቲ ቡና አፍሊ።
እሺ እናቴ።
እንዴ የኔ ሻይ
ሻይ ሻይ አይደለም አይደለም፣ እወደዋለሁ፣ ግን ቡና ይሻላል።
ቆይ ቆይ፣ ትወጂው አይደለ?
እንዴ የእሷን ሻይ እኔ በጣም ነው የምወደው። የኤዱዬ ሻይ እኮ ቆንጆ እኮ ነው፣ ሲቀዘቅዝ ማለት ነው። እኔ እንደ ብርዝም ነው የምጠቀመው።
አይደል? አሁን ግን ቡና።
አዎ አልሽ እኮ ኤዲ።
እኮ ቆንጆ አይደል ብርዝ?
ነው።
ጓደኛሽ እንኳን ምግብ መስራት ቀርቶ ቡናን ማፍላት እንደማትችል ታውቂያለሽ።
እማ እንዴ ስታቀራረብስ ድግስ እንደዚህ ያምራል እንዴ? ባይሆን የኔ ሚስት የምትሳሳተው ምንድን ነው? አንደኛም ሁለተኛም ሶስተኛም ተጠጥቶ ሲያልቅ ነው እጣኑን ጨስ የምታደርገው።
ፈረንጅ ራሱ ሰርቶ ራሱ የጠላውን የጣሳ ምግብ የልጅ ልጆችን ልታስተምራቸው ነው። ግን ሰው በዚህ እድሜው ምግብ መስራት፣ እንጀራ መጋገር እንዴት ያቅተዋል? ሊጥና አብሲቱን እንኳን መለየት እኮ አትችልም።
ኧረ ማዘር ደግሞ ሂዱ ከዚህ ባኮትን።
አቤት አቤት፣ አየሁልሽ ክደኙ አለ ሰውዬው።
ይኸውልሽማ እኔ ልጆቼ እንዲወርሱ የምፈልገው ይሄ አብሲት፣ ወጥ፣ ድስት ምናምን አይደለም፣ እውቀት ነው። እውቀት ደግሞ አለ እዚህ ውስጥ በቃ አይደል?
ኤዱ እኮ በትምህርቷ በጣም ጎበዝ ናት። ተንቀሳቃሽ library በሏት። አስተማሪዎች ራሱ ከእሷ ነው የሚኮርጁት። ዝም ሲባሉ ጨዋታውን ያመጡታል። አይ እንትን ነው እኮ ማለት አብሲት በዚህ ሰዓት የማያውቅ የለም ብዬ እኮ ነው ማዘርዬ። አዎ።
ማኪ የመጣችበትን ዓላማ የረሳች ይመስለኛል። እንዴ እስካሁን እኮ ይቅርታ ሊጠይቁኝ ይገባ ነበር። ለምንድን ነው ክህደት ክህደት የሚሸተኝ?
Hello ጀማል፣
አንቺ ብቻሽን ነው የምትጠጪው?
ወይ ሙሉዬ እናቴ።
ሴትዮ እኔን ለማስማማት ሳይሆን የልጃቸው ሚስት ለመሆን የመጣሽ እኮ ነው የሚመስለው።
አንቺ ያምሻል እንዴ? ከዚህ በላይ እንዴት ላስማማሽ? የሌለሽን ሁላ እኔ የጨማመርኩልሽ።
ኧረ ተስፋ
እንደዛ ነው።
ይኸውልዎት ማዘርዬ፣ ስታስቸግርም እኮ ይኸውልዎት መቆንጠጥ አለብዎት። ሊቆነጥጧት ሲያስቡ እኔ አለሁኝ። እጅና እግሯን ጠፍንግ አድርጌ ይዛለሁ። ያደርጓታል።
እሺ። አይ ነገሩማ እንደዛ ነበረ እኮ።
ማዘር ሙቱ አግዞታለሁ። ሂዱ ከዚህ ማዘር።
የት እንደሄዱ ፈልገሽ ነው? የት ሄዱ?
ከዚህ ቤት አስጭልኝ አላልሽው እንዴ? እንዴት ነው?